ሰላም ጤና ይስጥልኝ የግርማ ሙሉነህ ዩቲዩብ ተከታታዮች እንደምን አላችሁልኝ? ዛሬ ሶስት አጫጭር መረጃዎችን ይዤላችሁ ቀርቤያለሁ፣ አብራችሁኝ ሆኑ። ከአጫጭር መረጃዎች ውስጥ አንዱ ስለ አባይ ግድብ፣ ያው የኢትዮጵያ ሕዝብ በብዛት እየጓጓለት ያለው በተስፋ እየጠበቀው ያለው አባይ ግድብ የተባለ ነገር አለ። ምን ተባለ የሚለውን እሱን በዝርዝር አቀርብላችኋለሁ። ሁለተኛ ባልደራስ ለእውነተኛ ዲሞክራሲ ፓርቲ አቤቱታ ለተባበሩት መንግስታት ድርጅት አስገብቷል። እሱም ተቀባይነት አግኝቷል እየተባለ ነው። ስለ እሱም የተወሰነ መረጃ ይዤላችሁ እቀርባለሁ። ሶስተኛና የመጨረሻው ዩክሬንን በተመለከተ አሜሪካ ዜጎቿን በ48 ሰዓት ውስጥ ዩክሬንን ለቃችሁ ውጡ ብላለች። ለምን አለች የሚሉትን በዝርዝር እመለስበታለሁኝ። አብራችሁኝ እንድትሆኑ ቻናሌን like፣ share፣ subscribe በማድረግ እንድታበረታቱኝ በአክብሮት እጠይቃለሁኝ። እንደሚከተለው አቀርባለሁ። ግብጽና ሱዳን የታላቁ የኢትዮጵያ ህዳሴ ግድብ ፕሮጀክትን ለራሳቸው ጥቅም ሲሉ መደገፍ አለባቸው አሉ አምባሳደር ሬድዋን ሁሴን። የካቲት 5 2014 ዓ.ም የታላቁ የኢትዮጵያ ህዳሴ ግድብ ግንባታ በፍጥነት እንዲጠናቀቅ ግብጽ ማበረታታት አለባት ሲሉ የውጭ ጉዳይ ሚኒስቴር ዴኤታ አምባሳደር ሬድዋን ሁሴን ተናገሩ። ሱዳን ሚኒስቴር ዴኤታው ከአልአረቢያ ጣቢያ ጋር በነበራቸው ቆይታ የግድቡ መገንባት ግብጽ በድርቅ ወቅት እንኳን የውሃ ቋት ሆኖ የሚያገለግል ፕሮጀክት በመሆኑ ፕሮጀክቱን ልትደግፍ እንደሚገባ ተናግረዋል። ሱዳን በአነስተኛ ግድቦቿ ላይ ይደርስብኛል ብላ የምታነሳውን የደህንነት ስጋት በሚመለከት መደበኛ የሆነ የመረጃ ልውውጥ ለማድረግ ኢትዮጵያ ዝግጁ እንደሆነች አቋሟን አስረድታለች ያሉት ሚኒስቴር ዴኤታው፣ ሀገሪቱ ግን አሁን ላይ የራሷን ብሔራዊ ጥቅም ከማስጠበቅ ይልቅ የሶስተኛ ወገን ጉዳይ አስፈጻሚ እየሆነች መምጣቷን ገልጸዋል። ኢትዮጵያ አንድ ወገን ብቻ ከአባይ ሀብት ተጠቃሚ ሲሆን ዘላለም ዓለሟን መጠበቅ አትችልም ያሉት አምባሳደር ሬድዋን ሱዳንና ግብጽ አሁን ከያዙት ግትር አቋም መላቀቅ አለባቸው ብለዋል። ሚኒስቴር ዴኤታው ተቀማጭነቱን ዱባይ ካደረገው የአል አረቢያ ሚዲያ ጋር በነበራቸው ቆይታ ኢትዮጵያ የግድቡን ግንባታ በሚመለከት ብዙ አዎንታዊ የሆኑ እድሎችን አቅርባ እንደነበር ገልጸው ግብጽና ሱዳን ባለመቀበላቸው ምክንያት ሳይሳኩ እንደቀሩ ጠቁመዋል። የህዳሴ ግድብ ከጭቅጭቅ ይልቅ የቀጠናዊ ህብረትና አንድነት ማሳያ ነው ያሉት አምባሳደር ሬድዋን ኢትዮጵያ በታችኞቹ ተፋሰስ ሀገራት ላይ ምንም አይነት የጎላ ጉዳት ሳታደርስ የራሷን ሀብት መጠቀም ትችላለች ነው ያሉት። ባልደራስ ያቀረበው የጅምላ ፍጅት ሰነድ የተባበሩት መንግስታት ለመመርመር ቃል ገባ። ባልደራስ ለእውነተኛ ዲሞክራሲ ፓርቲ ወይንም ባልደራስ በጅምላ ስለተጨፈጨፉት ዛሬም በወለጋና ምዕራብ ሸዋ በጅምላ ጨፍጫፊዎች ተከበው ስለሚገኙ አማራዎች ለተባበሩት መንግስታት ትናንት አርብ የካቲት 4 2014 ዓ.ም ማብራሪያ ሰጥተዋል። የተባበሩት መንግስታት የዘር ጨፍጫፊዎችን ወይንም ጂኖሳይድ ለመከላከል በገባው ቃል ኪዳን መሰረት እርምጃ እንዲወስድ ጠይቋል። የዘር ጨፍጫፊዎቹ የሚያረጋግጡ ማስረጃዎች በተንቀሳቃሽ ምስልና ድምፅ ወይንም ቪዲዮ አቅርቧል። የፓርቲው ፕሬዝዳንት እስክንድር ነጋ፣ የአደረጃጀት ጉዳዮች ኃላፊ አቶ ስንታየሁ ቸኮልና የባልደራስ የውጭ ጉዳይ ኃላፊ ዶክተር ሰለሞን ተሰማ ማስረጃውን ይዘው አዲስ አበባ በሚገኘው የተባበሩት መንግስታት ቅጥር ግቢ ተገኝተው ጉዳዩን አብራርተዋል። በዚህም መሰረት በመንግስታቱ ድርጅት የምስራቅ አፍሪካ የሰብአዊ መብት ጉዳይ ምክትል ኃላፊና የድርጅቱ ሰብአዊ መብት ክትትል ባለሙያዎች አነጋግረዋል። በውይይታቸው በአሁኑ ወቅት በወለጋና ምዕራብ ሸዋ በአማራዎች ብቻ ተፈርጀው በጅምላ ጨፍጫፊዎች ተከበው ስለሚገኙ 60,000 አማራዎች በአጽንኦት ተነጋግረዋል። ተከበው ከሚገኙ አማራዎች መካከል በምስራቅ ወለጋ የሚገኙ አንድ ሰው የባልደራስ አመራሮችና የመንግስታቱ ድርጅት ባለሙያዎችን በስልክ አነጋግረዋል።
እነዚህ ሰው በቦሲ ወረዳ ብቻ ከ30,000 በላይ አማራዎች ታግተው እንደሚገኙ አረጋግጠዋል። ትናንትና ከቀኑ 10 ሰዓት ገደማ ቦምብ ተወርውሮ ሰዎች መቁሰላቸውና መገደላቸውንም አረጋግጠዋል። እንደ ሰውየው ማብራሪያ አማራዎች እንዲጨፈጨፉ ሁኔታዎችን የሚያመቻቹ፣ በጭፍጨፋ በቀጥታ የሚሳተፉ አንዳንድ የመንግስት የስራ ኃላፊዎች እንዳሉ አስረድተዋል። የፓርቲው ልዑክ ቡድን ከኦሮሚያ መስተዳድር በተለይም ከወለጋ፣ ምዕራብ ሸዋ ተፈናቅለው በደብረ ብርሃን ጠባሴ ወይንም ቻይና ካምፕ ተብሎ በሚጠራው መጠለያ የሚገኙ አማራዎችን በጎበኙበት ወቅት ከራሳቸው ከተፈናቃዮቹ የሰሙትንና ያዩትን ለመንግስታቱ ድርጅት አብራርተዋል። ተፈናቃዮቹ ደብረ ብርሃን ከመሄዳቸው በፊት የተሻለ ትኩረት በሚያገኙበት ዓለም አቀፋዊ ከተማ አዲስ አበባ መቆየት ቢፈልጉም ተደብድበው እንደተባረሩ አስረድተዋል። ከጅምላ ጨፍጫፊ ከተረፉት አማራዎች መካከል ማጅራታቸው ታርዶ ነፍሳቸው የተረፈና እጃቸው የተቆረጠ ይገኙበታል። በጅምላ ከተገደሉት መካከል ደግሞ ጡታቸው የተቆረጠ ሴቶችና ብልታቸው የተቆረጠ ወንዶች እንደሚገኙም የአይን ምስክሮች ተናግረዋል። ይህ የምስክርነት ለመንግስታቱ ድርጅት በቀረበው ማስረጃ ውስጥም ተካቷል። በመጨረሻም ባልደራስና የተባበሩት መንግስታት በኦሮሚያ ያለውን የዘር ፍጅት በጋራ ክትትል ስለሚያደርጉበትና ስለሚመሩበት ሁኔታ ተናግረዋል። መሳሪያ ተጠቃሚ አይደለም፣ ይልቁንም የትኛውም የምድር ዳርቻ ማንደድ የሚችል የዩክሬን የኒውክለር ጦር ባለቤት እንጂ። ለአሜሪካ ሩሲያ እንደ አፍሪካ ሀገር ወይንም ሌሎች የኤሲያ ሀገራት በቀጥታ እጇን ሰዳ የፈለገችውን የምታደርግበት ምድር አይደለም። በፈለገችው የኃይል ሚዛን ብትመጣ የዓለም ሰፊዋ አገር ድንበር ላይ ግን ስንዝር አትንቀሳቀስም። ሩሲያ ምንም አይነት ዩክሬን ላይ ወረራ እንደማታደርግ ፑቲን ቢናገሩም በየጊዜው ወደ ዩክሬን ድንበር እየሰፈረ ያለው የሩሲያ ጦር ግን አይደለም ለአንዲት ትንሽ ሀገር ይቅርና መላው አውሮፓን ለመጨረስ እና ዓለምን ማንኮታኮቱ የማይቀር እንደሆነ ይነገራል። ለዚህም ለሩሲያ እዚህ ደረጃ ላይ መድረስ የኔቶ ጫና እንደሆነ ይነገራል። ለሩሲያው መሪ ታላቁ ፑቲን ዩክሬን ወደ ኔቶ ተቀላቅላ ማየት አይደለም ማሰብ አይፈልጉም። የኔቶ ስሪት ሶቪየት ለማጥፋት የተነሳ ከመሆኑ አልፎ የገዘፈ ጦርን ወደ አውሮፓዊቷ ሀገር ዩክሬን እያደረገ ነው። ኔቶም መጣ ሌላ ዩክሬን፣ ፑቲን እያሉ ኔቶ አትቀላቀልም። ለፑቲን ይህ የማይደፈር ቀይ መስመር ነው። ሩሲያ ከአውሮፓ ለመነጠል ከባባድ ማዕቀብ አሜሪካ ብትጥልም የአውሮፓ ሀገራት ግን ከአሜሪካ ማዕቀብ በላይ የሩሲያን ነዳጅ ህልውናቸው እንደሆነ በየቀኑ በሚሊዮን በርሜል የሚቆጠር ነዳጅ ወደ አውሮፓ የሚገባው ከሩሲያ ነው። በከባባድ ማስጠንቀቂያ ሲማማሉ የቆዩት ባይደን እንደለመዱት ልክ ኢትዮጵያ ላይ ዜጎቿ አዲስ አበባን ለቃችሁ ውጡ የየቀን ማሳሰቢያ አሁን ላይ ዜጎቿ ዩክሬንን ለቀው ይወጡ ዘንድ አስጠንቅቀዋል። የፕሬዝዳንቱ ማስጠንቀቂያ የሩሲያን የሚዛን ኃይል ያሳየ ነው ብለዋል። የዩክሬንና ሩሲያ ፍጥጫ ይበልጥ እየጋለ መጥቷል። ለፕሬዝዳንት ፑቲን ምዕራባውያን ተንታኞች ልመና እያቀረቡ ነው። ምክንያቱም ጦርነቱ ከተጀመረ የአውሮፓ ሀገራትን ፈተና ላይ ይወድቃሉ። በመላው ዓለም ላይም ከፍተኛ ተጽዕኖ እንዳለው ይነገራል። ከኔቶ ሀገር በላይ የኔቶ አባል ሀገራት የምትዘውረው መሪዋ አሜሪካ ይህንን ጦርነት የፈለገችው ትመስላለች። ሩሲያ በማንኛውም መልኩ ጦርነት አትፈልግም። ሆኖም ኔቶ አውሮፓ ላይ የከተመው ሩሲያን ለመምታት መሆኑን ሙሉ የሀገሬ ዜጎች ያውቃሉ። ለዚህ እንኳን አሁን የኒውክለር ባለቤቶች ሆነን በቀደመውም ታሪካችን ሽንፈትን አንወድም፣ ነገር ግን ትዕግስት ያስፈልጋል ብለዋል ሲሉ ፑቲን ያሰመሩት መስመር ዓለምን እያነጋገረ ነው። ኔቶ በበኩሉ ከባዱን ዝግጅት ጀምሯል። የጦር ሰማይ ሰርጓጅ የጦር ጀቶችም ሲያጓሩ ታይተዋል። ሆኖም በሩሲያ ምድር መግባት አይደለም ስንዝር መሬት የማያስነካው የሩሲያ ከባድ የጦር መሳሪያ የትኛውንም ጦር አውድም ሊያደርገው ይጠበቃል። ዛሬም የሁለቱ ሀገራት የጦር ፍጥጫ ዓለም ላይ ከባድ ወሬና ጭንቀት ሆኗል። የባይደን መንግስት እየተሳሳተ ነው የሚሉ ሀገራትም መጥተዋል። ቻይና በበኩሏ ከሩሲያ ጎን የቆመች ይመስላለች። አሜሪካ እየተሳሳተች ነው ስትልም ነው የወነጀለችው። የሁለቱ እንግዲህ የሀያላን ሀገሮች አሜሪካና ሩሲያ ወደ ምን ያመራሉ የሚለውን ነገር የምናየው ይሆናል። እስከዛው ቸር ያሰማን። ዩቲዩብን subscribe፣ like፣ share ስላደረጋችሁኝ ከልብ አመሰግናለሁ።